ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም በአትላንታ በደማቅ ሁኔታ ስለሚከበረው የሰሜን አሜሪካ የኢትዮጵያ ባህልና ስፖርት ፌዴሬሽን ጥንቅር ይዘንላችሁ የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራሙ ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ፣ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜም አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እንደዚህ እየቀያየረ የሚያዘንጠን ደግሞ ዋናው ስፖርት ነው። ዋናው ስፖርትም ሁሌም ከኛ ጋር ስለሚሰራ ለሁለቱ ታላላቅ ሀገር በቀል ኩባንያዎች ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ወደ ርዕሰ ጉዳያችን ከመግባታችን በፊት አንድ መረጃ አለ መሰለኝ በጋሻው።
አዎ፣ መረጃው የኛ የጤና ቡድን አለን፣ አቢሲኒያ የሚባል ጤና ቡድን አለን። እንደዚህ በአመት በአመት እንትን ዝግጅት አለ። እዛ ዝግጅት ላይ አመታዊ በዓሉን ለማክበር ባለፈው ቅዳሜ ነው የተከበረው። በጣም ደስ በሚል ሁኔታ አሪፍ ዝግጅት ተካሂዶ ነበር። በየእንትናችን አዲስ አበባ ክፍለ ሀገርም የቀድሞ ተጫዋቾች ተጫውቶ ያቆሙ እየተጫወቱ አንዳንዴ ክረምት ሲሆን መጥተው የሚጫወቱበት እንደ ሻላ ብዙ አሉ። የእኛም አቢሲኒያ የጤና ቡድን ሞቅ ባለ ሁኔታ አመታዊ በዓሉን አክብሯል። በዚህ አመታዊ በዓል ዝግጅት ላይ ሁሉም አባላት በአብዛኛው ተገኝተዋል። ከሰርግና ከተለያየ ጉዳይ ከገጠማቸው ውጪ በዛ ዝግጅት ላይ የማህበሩ ፕሬዚዳንት አቶ ዮናስ ይህንን ማህበር በተሻለ ደረጃ ላይ ሳላደርሰው ልቀቅ ብትሉኝ እንኳን አልለቅም ብለዋል። እንዲሁም በጥሩ ሁኔታ ላይ ማህበሩን የተሻለ ቦታ ላይ ለማድረስ አቶ ዳንኤል ሽፈራው የምችለውን ነገር ሁሉ አደርጋለሁ። ባለፈው እናንተ ደግሞ አሜሪካን ያገኛችሁ ቴዲ አለ። ቴዲ ደግሞ ያው ቴዲ አባቱ አቶ እሸቱ ቅዱስ ጊዮርጊስን በ1975 76 ከታች ያመጡት ሲያሰለጥኑ እሸቱ ቀጭኑ ሲባል ሁሉ ይታወቃል። እሱ እንግዲህ መርጣችሁኛል፣ የመረጣችሁኝ የተሻለ ቦታ ላይ እንዳደርሰው ነው። ስለዚህ መነቃነቅ 2 ዓመት የሚባል ገደብ የለም፣ የተሻለ ላይ አድርሰን እንለቃለን ብለው ሞቅ ባለ ዝግጅት ነበር የተካሄደው። በዕለቱም ያሬድ ሞላ ወይም ያሬድ ጮማ ልደቱ ነበረ፣ በዛው ተከብሮለታል።
ስንት አከበረ ያሬዶ?
ቁጥር አይጠራም አለ። ያው ምስራቅ አፍሪካ ሄዶ ዋንጫ አምጥቷል። ቁጥር አይጠራም።
ያኔ ነው የተወለደው።
ዋንጫውን ይዞ ሲመጣ እና በሚገርም ሁኔታ እነ ቡቡም ነበረ። በብሔራዊ ቡድንም በተለያዩ ክለቦች የተጫወቱ የቀድሞ ተጫዋቾች ነበሩ። ደስ በሚል ሁኔታ አመታዊ በዓሉን አክብረዋል። አዳዲስም ነባርም አባላቶች ይህንን የስፖርት ማህበር ወደ ተሻለ ደረጃ ላይ ለማድረስ ቃል ገብተዋል። እነ ተክሊት፣ እነ መብራቱ፣ እነ ሳሚ በጣም አቅም ያላቸውም ልጆች ነበሩ። በጣም ደስ በሚል ሁኔታ አመታዊ በዓላችንን አክብረናል።
ሁለት አቢሲኒያ ነው ያለው ልበል።
ይሄ እንግዲህ ሁለት አቢሲኒያ ብዬ እኔ አጋጣሚ ሆኖ ጠይቄያለሁ። ሁለት አቢሲኒያ ያለው ወይ? ባለፈው እኮ በአሰግድ መታሰቢያ እንትን ላይ አቢሲኒያ የሚል እንትን፣ አይ የኛ የተፈቀደልን በስማችን ንግድ ፍቃድ ያወጣን የተመዘገብንን፣ የነሱ ግን አዎ የእነሱን አናቅም። የእኛ ከተመዘገበ ከ5 ዓመት በላይ ነው። ሌላ አሁን አቢሲኒያ ብለህ ለመመዝገብ ስትሄድ ካለ አትመዘገብም። አይ ይሄ ተይዟል፣ ሌላ ስም ቀይር ነው የሚባለው። ስለዚህ ይሄ ለጊዜው እኛ እዛ ውድድር ላይ እንካፈላለን ብለን
ያወጣ ነው።
እንካፈላለን ብለው ተመዝግበው ነበር። ግን በመሀል አንጫወትም ብለን በዛ ስም የገቡ ናቸው እንጂ አቢሲኒያ የሚባለው እኛና እኛ ብቻ ነን ብለዋል።
በጣም ጥሩ፣ እንኳን አደረሳችሁ። ባለግራግር አንድ ተጫዋች አለ እዛ ሜዳ ላይ፣ ባህሪ የለውም እንጂ ሜዳ ላይ እንቅስቃሴው ጥሩ ነው። በጋሻው አየለ ይባላል። አንድ ሁለቴ ጨዋታውን አይቼ ነበር።
ደስ ይላል። እንዲህ አይነት የጤና ማህበሮች የእናንተም በብዛት ደግሞ ኢትዮ አፍሪካንስ፣ ሻላን የመሳሰሉ ድንቅ ድንቅ አሉና ደስ ይላል።
መሻላል።
ከስራ በኋላ እሁድ እሁድ ሰንበት ላይ ያለው ማህበራዊ ትስስሩም ትልቅ ነው። የማይካደው ደግሞ አቅማቸውም በጣም ትልቅ ነው። በገንዘብ ረገድም ትልቅ አቅም አላቸው።
በገንዘብም የሌለውን በመደጋገፍ አሁን እዛ ዝግጅት ላይ ለመምጣት ማህበሩ ያስቀመጠው እንትን አለ። ግን የብዙዎቹን አንዳንዶቹ ናቸው ሲከፍሉ የነበሩት። ወደዛ አመታዊ ዝግጅት ስትመጣ አንተ ኳስ ብቻ ተጫወት፣ ሌላው ነገር እኛ ጋር አለ ነው የሚሉት። ምንም አያሳስብም።
አሁን እኔ ልግባ ብል ምንድን ነው መስፈርቱ?
አንተ ልግባ ብትል ምንም መስፈርት የለውም። ዝም ብለህ ትገባለህ።
ምንም መስፈርቱ ቀላል ነው።
ቀላል ነው።
እንደኔ ኳስ መቻል፣
እሱንም ማሳየት ነው።
እንደኔ ኳስ መጫወት መቻል ነው።
እሱንም ማሳየት ነው እንግዲህ፣ ሜዳውም ያው ፈረሱም ያው።
ሌላ
ይኸው ነው እንግዲህ።
እንኳን አደረሳችሁ። ለማንኛውም
እንኳን አብሮ አደረሰን።
እንኳን አደረሳችሁ ብለናል። ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S ን በማስቀደም 61 1 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን ነገም ለእየየ እየተሰናዳን ነው የሚል ነው። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ውድድር ሊጠናቀቅ የ2 ሳምንታት እድሜዎች ነው የሚቀሩት። ልክ ዛሬ ላይ ሆነን የሶስተኛው ሳምንት መርሃ ግብር የሚጠናቀቅ ስለሚሆን በቀጣይነት 2 ሳምንቶች ይኖራሉ። ስለዚህ በሚቀጥሉት 2 ሳምንታቶች ምናልባትም የኢትዮጵያ ፕሪሚየር ሊግ ሻምፒዮን ማን ይሆናል የሚለውን ነገር የሚወሰን ይሆናል። ምናልባትም እስካሁን ባለው ሁኔታ ላይ የኢትዮጵያ ፕሪሚየር ሊግ አዲስ ሻምፒዮን እንደሚያገኝ እርግጥ ሆኗል።
እርግጥ
እሱ ምክንያቱም ከንግድ ባንክና ከመቻል የሁለቱ ቡድኖች አሸናፊ ስለሚሆን ምናልባትም የኢትዮጵያ ፕሪሚየር ሊግ ለመጀመሪያ ጊዜ አዲስ ሻምፒዮና ቡድን ያገኛል ማለት ነው። ከዛው ጋር ተያይዞ እንደሚታወቀው በቀጣዩ ዓመት ምን ይደረጋል፣ ፕሪሚየር ሊጉስ በምን መልኩ ይካሄዳል፣ ክለቦችስ በምን አቅጣጫና አቋም ላይ ይገኛሉ የሚለው ሀሳብ እንዳለ ሆኖ የሊግ አክሲዮን ማህበሩም በምን በኩል ክለቦች ራሳቸውን ማዘጋጀት እንዳለባቸው ተገልጿል። ነገር ግን አሁን የእኛን የሚያሳስበን ነገር ርዕሰ ጉዳዩንም ስንመዘው ነገም ለእየየ ልንሰናዳ ነው ስንል ምን ልንል ምን እንደፈለግንም ለተመልካቾቻችን ግልጽ እንደሚሆን ይታወቃልና ይህ ፕሮግራም ሲታሰብ ሲታቀድ ብዙ ጊዜ ክለቦች የራሳቸው የሆነ እቅድና ፕላን አላቸው። እስከ ሰኔ 30 ድረስ የሚዘጋጁበት፣ ተጫዋች የሚያዘዋውሩበት፣ ራሳቸውን የሚያደራጁበት፣ office ኣቸውን፣ አስተዳደራዊ ድርጅታቸው ሁሉ ነገሮችን የሚያስተካክሉበትና በእቅድ ደረጃ የሚያቀርቡት ነገር እንዳለ ይታወቃል። ነገር ግን ሁሌም እንደምንመለከተው የኢትዮጵያ ፕሪሚየር ሊግ ተጀምሮ 3 ወራትም ሳይሞላው ነው የተለያዩ ቅሬታዎችና አቤቱታዎች የሚቀርቡትና በዚህ ደረጃ ላይ እቅዶች ይነደፋሉ። ከክለብ licensing ጋር ተያይዞ በርካታ ነገሮች ክለቦች አስተካክለው ራሳቸውን ክለብ ማስባል ከቡድነት አልፈው ክለብ መባል የሚችሉበት በርካታ ርዕሰ ጉዳዮች እንደሚኖር ይነገራል። ነገር ግን በተግባር እየታየ ያለው ነገር እሱ አይደለም። እቅዱ ላይ የሚቀመጥ በሰነድ ሲቀመጥ እጅግ የሚያምር ነገር ግን በተግባር ስናያቸው የማይጥሙ ብዙም ጊዜ ለቅሬታና ለአቤቱታ የሚያቀርቡ ነገሮች ስላሉ ነገስ ፕሪሚየር ሊጉ በአዲስ መልኩ ሲጀመር ክለቦቻችን በያዙት እቅድና ሕግ መሰረት ይመራሉ ወይ የተባለውንስ አንድ ክለብ ማሟላት አለበት የሚለውን ነገር ለማስተካከል ምን ያክል ዝግጁ ናቸው የሚለው ነገር ብዙ የሚያጠያይቅ ነገር ስላለ በዚህ ርዕሰ ጉዳይ ላይ እስቲ የተወሰነ ሀሳቦችን እናንሳ።
አዎ እንግዲህ ክለቦቻችን፣ ብሔራዊ ፌዴሬሽኖቻችን አዲስ ዓመት ሲመጣ እቅድ ማቀድ ላይ ጀግኖች ናቸው። እቅዱ በምን ያህል ተሳካ፣ ምን ያህል ተግባራዊ ሆነ የሚለው ግን በደንብ መታየትና መመርመር ያለበት ይመስለኛል። የፕሪሚየር ሊግ ተሳታፊ ክለቦች ብቻ ነው ያልከው መምሪያው ላይ ሁሉም በእግር ኳስ ተደራጅተው ከታችኛው አደረጃጀት ጀምሮ እስከ ላይ ድረስ እስከ ዋናው ፕሪሚየር ሊግ ድረስ ያሉ ክለቦቻችን እቅድ ላይ ጎበዞች ናቸው። ማቀድ ጎበዝ ሆነው ሳለ implementation ወይም ደግሞ ወደ ትግበራው ሲገባ ግን ብዙ ክፍተቶች እንዳሉበት ነው የምንመለከተው። አንደኛ የጨዋታ ቀናትን ወስኖ ከመጫወት ልንነሳ እንችላለን። ከዛ ደግሞ main character የሆኑ የተጫዋቾች አያያዝ ጉዳይ እንዴት ነው? ሶስተኛው የበጀት አጠቃቀም ጉዳይ፣ አራተኛው long term plan ኣቸው ምንድን ነው? እነኝህን ሁሉ ስትመለከተው ወረቀት ላይ ልታገኘው ትችላለህ። ወይም አመቱ መጀመሪያ ላይ በጀት ለመጠየቅ በሚጻፉ ፕሮፖዛሎች ላይ ይሄን ልታየው ትችላለህ። ግን ደግሞ አመቱ አጋማሽ ላይ፣ አመቱ መጨረሻ ላይ ሲገመገምና ይሄን አድርገን ነበር፣ ይሄን ሰርተናል፣ ይሄ ያልተሳካበት ምክንያት ደግሞ እንዲህ ስላልሆነልን ነው፣ እንዲህ ያልሆነው ደግሞ በዚህ ምክንያት ነው የሚሉ አጠቃላይ ግምገማዎችን ደግሞ አትመለከትም። ምናልባት የኮሚቴ ስራ ስለሆነ ለኮሚቴዎቹ ሪፖርት ሊቀርብ ይችላል፣ internal report ሊቀርብ ይችላል። ግን አንድ ትልቅ የሚባል ሊግ ላይ፣ major league ላይ የሚወዳደር ክለብ ዝርዝር data ውን አታገኝለትም። ከጽህፈት ቤቱ ውሰድ ይባላል። ጽህፈት ቤቱ የት ነው? አንዳንዶቹ ግራ ሊያጋባ ይችላል። እና እነኚህ ነገሮች ባልተሟሉበት ሁኔታ ሀሳቦች ይቀርባሉ። አሁን ከኢትዮጵያ እግር ኳስ ፌዴሬሽን ሰሞኑን ከተሰሙ ጉዳዮች እያየሁ ነበር ዜናዎች ላይ እና ለአዲሱ የውድድር ዘመን፣ የዚህ የውድድር ዘመን የሁሉም ውድድሮች ማብቂያ እየተካሄደ ነው። ለአዲሱ የውድድር ዘመን ደግሞ ምን መልክ ሊኖር ይችላል የሚል የ licensing ቢሮ አለ የኢትዮጵያ እግር ኳስ ፌዴሬሽን እና እሱ ዝግጅቶችና ቅድመ ዝግጅት ስራዎች ሲሰሩ ነው። እንደው አንዷን sentence መዘዝ አድርገህ የክለብ licensing አካሄድና አረማመዱ ህጉ ምን ይመስላል ካልክ ትንሽ ፈገግ የሚያሰኝ ነው።
ካፍ የሚያስቀምጠው minimum የካፍ የክለብ licensing requirement ኦች ያልተሟሉበት እንደሆነ ይነገራል። የ requirement ኡ አንደኛ የራስ የተደራጀ ቢሮ፣ ሁለተኛ የመረጃ ቋቶች፣ ሶስተኛ ስቴዲየም ካለ፣ ካለበለዚያ በኪራይ ማቅረብ የምችልበት blah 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 የሚሉ point ኦች አሉ። ወደ ትልቁና ወደ ከባዱ ብትሄድ ምንም qualify አናደርግም። ሜዳችን ወድቆ እንደቀረው በሀገራችን መጫወት እንደማንችለው ሁሉ የአፍሪካ ዋንጫ ለማዘጋጀት ቅድመ ዝግጅት ላይ ነው ያለነው። ግን በቃ እነኝህን ነገሮች ነው ትልምህንና ፍላጎትህን ነው የምታይበት እንጂ ኢትዮጵያ እግር ኳስ ላይ current situation ላይ፣ current performance ላይ፣ ወቅታዊ አቋምና ወቅታዊ ሁኔታ ላይ ተመስርተህ እቅዶችህንም ስታስቀምጥ፣ መግቢያው ላይ እንደተባለው እየየ የሚባለው ለዚህ ነው። እቅዶችህንም ስታስቀምጥ ሰኔ 30 የሚደርስ አይመስለንም መሰለኝ። ስተገብራቸውም ሰኔ 30 ያለ አይመስልም። እንደገና ሰኔ 30 እንደምንም ይታለፍና ሌላ አዲስ በጀት ይቀርባልና ሁሌም የሚቀርቡ እቅዶች ቢተገበሩ፣ ሁሌም የሚቀርቡ አጀንዳዎች ተግባራዊ ሆነው ወደ ስኬት ቢሄዱ። አሁን በብዛት እየተለመደ ያለው ብሔራዊ ፌዴሬሽኖቻችን ጋር የሆነ እቅድ አንድ አዲስ ስራ አስፈጻሚ ሲመጣ ይታቀዳል። ስራ አስፈጻሚው ይስራው አይስራው አይታወቅም። ሌላ የምርጫ ጊዜ ደርሶ ወይ ያው ለመቀጠል ሲፈልግ እንደ አዋራውን አራግፎ ወደ ማንቀሳቀሱ የሚሄድበት፣ ከዛ ደግሞ ወይም ደግሞ አዲስ የሚመጣ ሌላ ኃይል እና የተዘጋጀ ኃይል ካለ ደግሞ እሱ ሌላ መመሪያ የሚያቀርብበት ሆኗል። እና ሲወርድ ሲዋረድ የመጣ ነገር ስለሆነ አዲስ ዓመት ቢመጣም አዲስ እቅድ ቢታቀድም ባይታቀድም እግር ኳሱ ላይ ጠብ የሚያደርገው ነገር ከሌለ ሪፖርት ነው። ሪፖርት ደግሞ ማንም ሪፖርት ያደርጋል። ቤት መግባትህን እኮ ሪፖርት ታደርጋለህ መጥቻለሁ ብለህ።
ገባሁት። ልክ ነህ። እቅድ ታቅዳለህ። ባጀት መዝጊያ ይባል የለ ሰኔ 30 ባጀት መዝጊያ፣ አሁን ከዚህኛው ባጀት ወደዛኛው ትወስዳለህ። እኛ እኮ ከዚህኛው ባጀት በተለይ እግር ኳሳችን ላይ ወደዛኛው አንወስድም። አሁን ከሚመጣው ባጀት ነው ወደ ታችኛው ያልተከፈለ ይሰባል።
አሁን ወደፊት ከሚበጀትልህ ተበድራል።
ከሚመጣው ትበደር፣ አዎ ተበድራል። አሁን 200 ሚሊዮን 100 ሚሊዮን ምናምን ሊበጀትልህ ይችላል። ግን እዚህ ጋር ታመጣውና ያልተከፈለ ሂሳብ ታወራረድበታል። ከዛ 2 ወር ሳትሄድ እንደገና ክፈል አትክፈል ወደፊት የሚሆነውን ባናቅም፣ ግን እኔ አሁን የክፍለ ከተማ ቡድኖች አሉ፣ አዲስ ከተማ፣ የካ ምናምን። እነዚህ ክፍለ ከተማዎች አካባቢያቸው ላይ ያሉትን ወጣቶች በዚህ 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 አድርገን እዚህ ውድድር ላይ ገብተን እዚህ ጋር ደርሰናል ብለው የአካባቢውን ሰው የተወሰኑትን ሰብስበው አውርተው አስደስተዋል። ከአልባሌ ቦታ አውጥተዋቸዋል። አሁን በየአካባቢያችን ብዙ አልባሌ ቦታዎች ነው ያሉት። ግን እንደዛ ከማድረግ ይልቅ የውጭ ተጫዋቾች ነው የሚያመጡት። ላልተገባ ኪሳራ ነው የሚዳረጉት። ግን ወጣቶችን አንጸው አሁን ትውልድ እኮ መገንባት ነው። ትውልድ ገንብተናል። አሁን በየቤቱ እየዞሩ የስፖርት ለእንደዚህ ለእንደዚህ ወጪ ያስፈልጋል። ደስ ብሎ ትሰጣለህ። ለምን የባከነ ትውልድ አታይም? አሁን የሚባክኑ ትውልዶች እያየን ነው። በዚህ ላይ ክፍለ ከተማዎች ምን እየሰሩ ነው? እኔ እግር ኳስ የትም ሄደህ የምትጫወተው ነው። አሁን ድሮ የቀበሌ ውድድር ይባላል። ከቀበሌ ውድድር ለከፍተኛ ለዞን ትመረጥና ያ ከፍተኛ ወይም ከፍተኛ 7 ከከፍተኛ 5 ምናምን ተወዳድረ የተሻለው ከዛ ለዞን ይባላል። አዲስ ከተማ ክፍለ ከተማ፣ ጉለሌ ክፍለ ከተማ ያበቀላቸው ልጆች ታይተዋል። የካ ክፍለ ከተማ ታይተዋል። ነጥረው የወጡ ልጆች አሉ ወይ? ይህንን ክፍለ ከተማዎች ደግሞ በደንብ ሊሰሩበት ይገባል። በዚህ ላይ ትኩረትስ አድርገው ለሚቀጥለው ዓመት ይዘጋጃሉ ወይ? ወይስ አድበስብሰን እንደገና ማለፍ ነው?
ቅድም ስታነሳ ፋሲል ፌዴሬሽኑ ክለቦች እንደ ክለባዊ አቋም እንዲኖራቸው ለማስቻል ያንን ሕግ አውጥቷል። ትክክል እኮ ነው፣ መሆንም ስላለበት። ለምሳሌ ያክል አንድ መሰረታዊ የሆነ እንትን ሲቀመጥ በምን መልኩ ራሱን ማደራጀት አለበት የሚለው ነገር እኮ ይቀመጣል። ልክ ነው። ተግባራዊ አይሆንም፣ ልክ ነው። እንደ ፌዴሬሽን ይሄ ነገር መቀመጥ መቻል አለበት፣ ተቀምጧል። ነገር ግን ክለቦች ይሄን ለማድረግ እኮ አይደለም። አሁን ክለቦች እኮ ሁሉ ነገር ተወና አሁን በአሁኑ ሰዓት እኮ ከጭንቀት ለመላቀቅ ነው እየተንደፋደፉ ያሉት። በጣም ሁሉ ነገር ከብዷቸዋል። ምንድነው አሁን በሳምንት ማህበራዊ ሚዲያ ላይ ሲንቀሳቀስ የነበረ እንትን ነበር። አንድ ክለብ አለ 175 ሚሊዮን ብር ተመድቦለት ለተጫዋች ደሞዝ መክፈል አቃተኝ ብሎ officially የተናገሩበት ሁኔታ እንዳለ እየተሰማ ነው ያለውና ምን ያክል በቃ በዚህ ደረጃ ላይ ስፖርቱ በጣም በቃ እንዝላልነት የሰፈነበት መሆኑን በግልጽ ማሳያ ነው። ምክንያቱም እኔ ለምሳሌ ያክል ይህንን እንትን በበላይነት የምመራው አካል ቢሆን ይህን በዝምታ አላልፈውም። ምን ማለት ነው? አንተ 175 ሚሊዮን ብር ተመድቦልህ ለተጫዋች ደሞዝ ማን ወሰደው ታዲያ ያንን ብር? በእውነት ግፍ እኮ ነው እየተሰራ ያለው። አንዳንድ ጊዜ አንዳንዴ ልትሸማቀቅም ይገባል። እንደዚህ እኔ በሆነ ቤዛ ኃላፊ officially ወጥቼ አልናገርም ወይ ምናልባት የተመደበልኝ በጀት አነሰኝ። 175 ሚሊዮን ብር ምን ውስጥ ከተው ነው አንተ? ቅድም አንተ ስለ ክፍለ ከተማ አንስተሃል አለ። ባለፈው 2 ዓመት ኢትዮጵያ ፕሪሚየር ሊግ የተቀላቀለ አንድ ክፍለ ከተማ እኮ በስንት ሚሊዮን ብር በጣም ጥቂት ኮልፌ ቀራኒዮ እኮ በጣም በጥቂት በሚባል ሚሊዮን 10 ሚሊዮን ሲሞላ ባልሞላ እንትን ውስጥ ነው perform አድርጎ ፕሪሚየር ሊጉ ሲሳተፍ የነበረው።
ኮልፌ ቀራኒዮ። ኧረ አይሞላም።
ምክንያቱም economical የሆነ አጠቃቀምና ስርዓት ባለው እንትን ስለተመሩ ካልሆነ በስተቀር ምንም ነገር የለም አለ። በተጫዋቾቹ ላይ ምንም ሲቀርብ የነበረም ቅሬታ አልነበረም። እንደውም የተጫዋቾቹ እንደውም 100 ሚሊዮን ብር የሚያወጣው ክለብ እንኳን ስሜታቸው እንደዛ አልነበረም። ተመልሰው ወርደዋል እንጂ ኮልፌ ቀራኒዮ ልክ ነህና በጀታቸው በግልጽ ተቀምጧል።
በፍላጎት
175 ሚሊዮን ብር ተሰጥቶ የለኝም ተጫዋች መከፍልበት የለም ስትል ድጋሚ ይህንን በጀት ለሚመድብ አካል ካለ እኔ በጣም ነው የማዝንበት። እውነት ለመናገር የት አደረስከው እንኳን ብሎ የማይጠይቅ አካል እንዴ! ክለብ አደረጃጀትን እኮ ለማስተካከል እኮ ይሄ ብር ራሱ በጣም ብዙ እኮ ነው። በጣም ብዙ እኮ ነው የተጠየቀው። አሁን እንትኑ ለማሟላት ያን ያክል የገዘፈ አይደለም፣ ተገልጿል። በቃ እንደ ክለብ ክለብ ሊያስብል በሚል ደረጃ ላይ ያለ ክለብ የለም እየተባለ ነው አይደል? ያንን ነገር ለማስተካከል አይደለም አሁንም እየተንደፋደፉ ያሉት በሚቀጥሉ ዓመት ምን ሊሆን ይችላለሁ፣ የተጫዋች ደሞዝ ከየት ላመጣ እችላለሁ የሚል ነገር እየመጣ ነው ያለው። ስለዚህ በዚህ ደረጃ ላይ እቅድ ሲቀመጥ የመጀመሪያ እቅዳቸው ሊሆን የሚገባው እንደዚህ አይነት ንትርኮችን በምን መልኩ እናጸዳለን፣ ይህን ደግሞ የሚመድበው አካል ተቀምጦ ቁጭ ብሎ ከነሱ ጋር discuss አድርጎ በምን መልኩ ማን በምን በኩል መከፈል አለበት ነገር ገልጦ ማየት መቻል አለበት። እንደተባለው ሰኔ 30 ይመጣል፣ ድጋሚ ሌላ ሰኔ 30 እኮ ይመጣል። ስለዚህ የተባለው ነገር አሁን በገፍ ይቀርባል። የሚቀርብ ነገር አሁን ስለ ደግሞ ስላወራ ነው። በየትኛው ቅድም የተነሳ ነገር የትኛው ጥራት ያለው ተጫዋች ነው ክለቦቻችን እያመጡልን ያለ? እውነት እናውራ ከተባለ ነገም በቀለ ከነገ ወዲያም በቀለ ማሊያ እየቀያየር አይደል እንዴ? ከነገ ወዲያም በጋሻው ዛሬም በጋሻው፣ national team ጋር ስንመጣ ዛሬም ፋሲል ነገም ፋሲል፣ ምንም እኮ የሚቀየር ነገር የለም። ሙያተኞቻችንን በዚህ ደረጃ ሲያደርጉ ምንም አይሰማቸውም። ክለቦቻችን ለነገሩ ሙያተኞቻችን በምን ትፈርድባቸዋለህ? ካላመጡ ክለቦች ካላመጡላቸው ከየት አምጥተው እንትን ያደርጋሉ?
ካላዘጋጁላቸው ከየት አምጥተው
የሚታየውን ነው የሚያመጣው። በሌላ መልኩ ደግሞ ስትመለከት ሙያተኞቻችንም እውነት እናውራ ከተባለ ታች ወርደው ማየት አይፈልጉም። በቃ ታች ወርደው ቢመለከቱ ብቃት ያለው ተጫዋች ጠፍቶ ነው ሱፐር ሊግ ላይ እውነት እናውራ ከተባለ ብቃት ያላቸው ተጫዋች ግን አይፈልጉም። ማንም ሲመጣ እውነት እናውራ ከተባለ ፋሲል የመለመላቸውን ተጫዋቾች ዛሬም መጥራት ነው። በቃ ጥሪ ቀረበላቸው ይባላል። ምንም እኔ አሁን ለምሳሌ ከኢትዮጵያ እግር ኳስ ፌዴሬሽን ላይ ለ23 ተጫዋቾች ጥሪ ቀረበ ሲባል ሳልከፍቶ ማን እንደሚመረጥ አውቀዋለሁ።
ገምተው
እዚህ ደረጃ ላይ ደርሰናል። እውነት እናውራ ከተባለ ገንዘቡን ተወው በቃሽ። ገንዘቡንም በቃ invest የምናደርገው ለስፖርቱ አይደለ? ገንዘቡን በዚህ በኩል ይባክናል። ብቃት ያለው ወይንም ደግሞ ተተኪ የሆነ ተጫዋች ምንም እኮ ሰለቸን እኮ በቃ ምንም በቃ ተመልሶ እንትና ወልደ ማርያም ምንም ደግሞ እኮ አያመጡም አይደል እንዴ? ምንም በድፍረት ነው ማውራ ይሄንን ምን አመጡልን? እያየን እኮ በተግባር እኮ at least አዲስ ፊት አሳይተን አዲስ እንትን ብለህብን በዛኔ መስዋዕትነት ብንቀበል ደስታውን አልችለው። ዛሬ የምትሸነፍ ከሆነ ነገ የምትሸነፍ ከሆነ ውጤቱ ተመሳሳይ ከሆነ ለምን በአዲስ ፊት አንሞክረው? በቃ ሰልችቷቸዋል አብዛኛዎቹ አይደል እንዴ? መጫወት ሰልችቷቸዋል እኮ። ሲቀየሩ እኮ ደስ እያላቸው ነው የሚወጡት አይደል እንዴ?
እንዴ አልጫወትም ሲሉስ
አይተናል እኮ ደስ እያላቸው ነው የሚወጡት። ሲፈልጉ ደግሞ አንጫወትም አልጫወትም። አንተ ለብሔራዊ ቡድን እኮ መጫወት ክብር ነው። አልጫወትም ግዴታም ነው።
ግዴታም ነው።
አልጫወትም አፋውተው ባሉበት ደረጃ ላይ እንደዚህ የሰለቸውን ተጫዋች ለምንድን ነው የምታስገባው? ለምንድን ነው የማታባረረው?
እንደው አለምሰገድ አሪፍ ነገር አነሳ። አሁን ከ20 ዓመት በታች ተስፋ ቡድን የተቋቋመበት ዋናው ዓላማ ምንድን ነው? ለኢትዮጵያ ብሔራዊ ቡድን የታዳጊዎች ውድድር አለ። የታዳጊ ውድድር ላይ ግን የሚመረጠው ሊጉ ላይ ከሚጫወቱ ልጆች ነው። አየህ፣ ምልከታቸው ሁልጊዜ ተጫዋች ክለብ አልለቅም አለኝ ይላል የታዳጊው አሰልጣኝ። ለምን ከ20 ዓመት በታች አሁን ባለፈው ዓመት ጊዮርጊስ፣ አሁን ኢትዮጵያ ቡና፣ ፋሲል፣ መቻል ብዙ አቅም ያላቸው ልጆች አሉ። እነዚህ ልጆች እኮ ከታች መጥተህ እድሉን ካልሰጣቸው ፌዴሬሽኑም እኮ ትኩረት ሊያደርግበት የሚያዘጋጀው ውድድር ታዲያ የት ሄደው እንዲጫወቱ ነው? ለዋናው ቡድን ለመጫወት ብቻ ነው የሚዘጋጀው ውድድር አይደለም። እነዚህ ልጆች ለተስፋ ቡድን መጫወት መቻል አለባቸው። ለተስፋ ቡድን ካልተጫወቱ ምን ይሰራልናል? የእነዚህ ልጆች መጨረሻቸው ምንድን ነው? አሁን አለምሰገድ ወይም ፋሲሎ ትመረጣለህ ብሔራዊ ቡድን። የብሔራዊ ቡድኑ አሰልጣኝ አለ። የብሔራዊ ቡድኑ አሰልጣኝ የሚኮተኩታቸውን ያያቸው ልጆች አሁን ቅድም አለምሰገድ ጥሩ አድርጎ ገልጾታል። 23 ወይ 25 ልጅ ቢመረጥ 23ቱን ቀድሜ እኔ ልነግርህ እችላለሁ። እውነቱን ነው። እታች ወርዶ የሚመርጥ የብሔራዊ ቡድን አሰልጣኝ የለም። ይህን እዚህ ላይ ትኩረት ማድረግ የታዳጊ የወጣት ቡድን ምርጫ የብሔራዊ ቡድኑ ወጣት ቡድን ጨዋታ አለው። ታዲያ ወጣቱ እኮ አሁን ተስፋ ቡድን ላይ ያሉት ልጆች እኮ ከ19 ዓመታቸው ነው።
በ16 ዓመት 17 ዓመት ሳይሞላው እኮ የስፔን ብሔራዊ ቡድን ላይ ነግሶ የምናየው ልጅ አለ። ታዲያ ይህንን ከፕሮጀክት የሚመጡ ልጆች እድላቸውን እኮ ይሄኛው አሰልጣኝ አቅም ካለው ሙያተኛ ከሆነ ማሳየት መቻል አለበት። ሁሌ ፋሲል ላይ፣ ሁሌ አለም ሰገድ ላይ ለምን እንንጠለጠላለን? ድሮ ሙሉጌታ ከበደ ወጣት ቡድን ይጫወታል፣ ብሔራዊ ቡድን ይጫወታል፣ እንደገና ወርዶ ወጣት ቡድን ይጫወታል፣ ኤልያስ ጀዋር ይጫወታል። ከብሔራዊ ቡድን ወርዶ ወጣት ቡድን። ታዲያ ምን ላድርግ? ፓስፖርት ይቀያየር ነበር። አሁን የለም። እንደዛ አይነት ነገር ትተን እስቲ ለሚቀጥለው ዓመት እቅዳችን ውስጥ አንዱ ለወጣት ቡድንና ለታዳጊ ቡድን የምንመርጠው ከ20 ዓመት በታች ወይም ተስፋ ቡድን ላይ ባሉ ውድድሮች ላይ የተሻለ አቅም ያላቸው ልጆች ነው ብለው አቅደው ቢመጡ።
እኔ እንደውም እዚህ ጋር ግዴታ እንወዳለን ኢትዮጵያኖች ሲባል አለ ማስገደድ የሚባል እንደዚህ እንወዳለን እኮ።
ማስገደድ።
እኔ እንደውም አንድ ደስ የሚለኝ ነገር አለ። ባለፈው ያልጸደቀው ህግ ቢያንስ ስድስት ተጫዋቾችን ማሳደግና ማሰለፍ የሚል አምስት ስድስት ተጫዋች እሱ ህግ ቢጸድቅ ደስ ይለኛል።
አምስት ስድስት
በቃ ስትገደዳለን የምታደርገው እናስታውሳለን።
ሁሌ
ለምሳሌ ያክል ሴቶች ብሔራዊ ቡድን ይሰራ ይሰራ ተባለ። ሁሉም በክለብ ደረጃ ሁሉም ሽል ሲል ምንድን ነው ያደረጉት?
ቸላለ
አስገዳጅ ነው።
እነ ሳህሉ ፊፋ አላወጣም እኮ ይሄን ህግ እኮ። ፊፋ ከዚህ በኋላ የሴት እንትኖችን ያላደራጀ ክለብ በኢትዮጵያ ፕሪሚየር ሊግ ላይ ተሳታፊ አይሆንም የሚል ህግ አውጥቷል ሲል ሁሉም ተረባርቦ አፋሽም አጎንባሽም ሁሉም ቡድን ማሰባሰብ ጀመረ። ስለዚህ እንደዚህ አይነት ነገሮች በቃ አልፈለጉም። እኔ አንዳንድ ጊዜ እንትን ይላል፣ ይሄ የፌዴሬሽን ኃላፊነት አይደለም። ፌዴሬሽን መቼም ኃላፊነት ከሰጠው በኋላ ብሔራዊ ቡድን ፋሲልን ምረጥ እንትናን አባረው የማለት ስልጣን የለም። ይሄ ጣልቃ ገብነት ነው። እኔ በዚህ ፌዴሬሽኑ ላይ blame አላደርግም። የተሰጠው ሙያተኛ ነው በቃ፣ ወይ ደግሞ የሚቀጠረው ሙያተኛ በዚህ ልክ ብሔራዊ ቡድን deserve የሚያደርግ ነው ወይ የሚለው ነገር ያስማማኛል። እዚህ ላይ ልትወቅሰው ትችላለህ ፌዴሬሽን። ከዛ በተረፈ ግን ኃላፊነት የተሰጠው አካል ነው እንትናን የመምረጥ ማለት ምንም በቃ ምንም በቃ በድፍረት ተከታታይ ዓመታቶችን እንትን ማንሳት እንችላለን እኮ።
አዎ፣ ፌዴሬሽኑ ላይ ግን አለምሰገድ ፌዴሬሽኑ ላይ ኃላፊነት የምታስቀምጥበት ጉዳይ አቅጣጫዎችን ማስቀመጥ አለበት ለእግር ኳሱ እድገት የሚበጁ። አሁን ለምሳሌ እነ ሳሉን ጥሩ ምሳሌ አነሳክ አይደለ? ሳይባልም ከፊፋ ሳይመጣም የተለያዩ ሀሳቦች አስቀምጦ የሴቶች ውድድር እንዲቀመጡ ነው። አሁን እየሰራ ነው እየሰራ አይደለም የሚል የመተቸት የመውቀስ ሳይሆን አንድ እግር ኳስን በበላይነት የሚመራ ተቋም እያለ I know ክለቦች ራሳቸውን የሚያስተዳድር አውጥተው ራሳቸውን ችለው ጎጆ ወጥተዋል። League company ው አለ። ግን ደግሞ ጠርናፊ ህግ ያስፈልጋል። አሁን ሌላው
እኮ አሁን ያልኩት ነገር ለምሳሌ አነሳሁት እንኳ።
አሁን የኢትዮጵያ እግር ኳስ ፌዴሬሽን ከ league company ው ጋር ተነጋግሮ financial ሪፖርታችሁን አምጡ አስገዳጅ ነው ቢል እንዲህ አይነት የገንዘብ ብክነቶች ካሉ ሊፈጠሩ ይችላሉ። Financial report ወይም ደግሞ FFP financial fair play የምንለው ማንቸስተር ሲቲ፣ ባርሰሎና ምናምን ተጫዋች እንዳይገዙ ይታገዳሉ አይደለ?
ይተጋል።
ወጪና ገቢያቸው balance ስለማይሆን የትኛው ክለብ ነው በ2017 ተጫዋች የሚገዛው? Financial ሪፖርቱ መጥቶ ተነቦ ይሄ ነገር ተግባራዊ ቢባል እኮ በቃ ማንም አይገዛም። አሁን እኮ ከሊጉ ከፍ ብሎ የወረደው ከሊጉ ለመቆየት የሚፈልገውም በሊጉ ሻምፒዮን መሆን የሚፈልገውም squad ኡ ሰፊ የሆነው 11 ተጫዋች አብረህ 11 ተጫዋች በሚሊዮን እኮ የምገዛበት ሀገር ነው። ለምን እንደሆነ እኮ ይገባናል አይደለም? ለምን በጋሻውን በ2500 ብር ደሞዝ አላስፈርመውም? በጋሻውን በ2500 ብር ደሞዝ ከማስፈርመው በሚሊዮን የሚቆጠር ገንዘብ ያለው ዝውውር ላይ ብገባበት ገንዘብ አገኛለሁ።
አታገኝማ፣ ተጠቃሚ ነህ።
ገብቷል አይደለም? እንደዚህ ሲሆን አልተሰራም ምናምን ሳይሆን mechanism ኦች የግድ መቀመጥ አለባቸው። በርካታ ሀገራት እኮ እግር ኳሳቸውን ዘግተዋል። ለምሳሌ ቤልጅየምን ማስታወስ እንችላለን። በአውሮፓ ዋንጫ ሽንፈት ካስተናገደች በኋላ እግር ኳሷን lock አርጋ ነው በደንብ ስራዎችን ሰርታ ክለቦቿ ትልቅ ደረጃ እንዲደርሱ ያደረጉት። አንዳንዴ ከኋላ ሆነ ማመቻቸት አለ፣ interference ሊኖር ይችላል ምናምን የሚባሉ አለ። ግን ደግሞ ለእግር ኳስ እድገት ጨከን ማለት ያስፈልጋል። በጣም ጨከን ብሎ ውሳኔ ስትወስን ሌባውንም አልባሌ አካሄድ ሜዳውንም ታወጣዋለህ አደባባይ ላይ፣ ገብቶሃል አይደለ? ያ ሲሆን ግን ከ league company ው ክለቦች መስርተው ያቋቋሙት ጋር ከፌዴሬሽኑ ጋር በመተሳሰብ አንድነት ያሉ ልዩነቶች ካሉም እሱም ፈቶ ወደ ትግበራው መሄድ እንጂ የሁሉም የእግር ኳስ ውድድር አካል የኢትዮጵያ እግር ኳስ ፌዴሬሽን ነው። በክለብ በለው፣ በገንዘብ ዝውውር በለው፣ በ national team ደረጃውን አለመጠበቅ በለው፣ በሚታዩ የእግር ኳስ ሳንካዎች at the end of the day ፌዴሬሽኑን በር ማንኳኳቱ አይቀርም። እንደዚህ አይነት ጉዳዮች አሉ። ቅድም ላነሳከው ጉዳይ የተጫዋቾችን ቅጥር በተመለከተ ወጣት ምናምን ተጫዋቾች ታዳጊ ላይ የተስፋ ቡድን ባልከው እርግጠኛ ሆኜ የምነግርህ ጥቂት ክለቦች ሰርተዋል በዚህ ላይ፣ በስምም ጠቅሰህ ልታመሰግናቸው ትችላለህ። አብዛኞቹ ግን እንደዛ አይፈልጉም። ለምን? Pressure አለ። የሙያ ነፃነታቸውን እኮ deny የሚያደርጉ አካላት አሉ። እግር ኳሳችን ውስጥ አሰልጣኝ ብለህ ስትቀጥረው deny ይደረጋል።
ተሸማቆ አንገቱን ሊደፋ የሚችል አሰልጣኝ ይገጥማል። ለምን? ጥሩ መንገድ ካልሄድክ። ሁሌም ደረትህን ነፍተህ እንድትናገር የሚያደርግ ንጽህና ነው። Football ደግሞ ንጽህናን ይፈልጋል አይደለ? በዛ መንገድ የምታየው ነው። አሁን እነ ላሚን ያማልን ምናምን አንስተሃል፣ እነ ዊሊያምስንም አይተሃል። ብሔራዊ ቡድን ምንድን ነው እድል ተሰጥቷቸው ከባስክ ግዛት ጥቁር አይወደድም፣ ግን ደግሞ ያንን ሁሉ ፈተና ሰብሮ ወጥቶ ነው አሁን በስፔን ብሔራዊ ቡድን ላይ ዊሊያምስ በሚገርም ሁኔታ እየታየ የሚገኘው አይደለ?
በጣም።
እኛ ሀገር እንዲህ encourage የሚያደርግ አለ? ወጣቶች እኮ መጥተው እኮ ከፍ አድርጋቸው ወደ ላይ አታመጣቸው። Either ቲፎዞ ከሌለ ወይም ደግሞ ጥሩ ሰው ጋር ካልሄድክ። እንዴ ህጋዊ የፊፋ intermediary ያገኙ ሰዎች እኮ ስራቸውን እንዳይሰሩ አንዳንዴ ጫና ይመጣባቸዋል። በጣም ቁልፍልፍ ያለ የተያዘ ስራ ስላለ እነኝን ነገሮች እየፈታ እያበጠርካቸው ካልሄድክ እግር ኳሳችን ላይ እንትን ይልሃል። በቃ ወዲያው ችግሩ ክለቦቻችንም ጠያቂ የላቸውም። 175 ሚሊዮን ብር ተባለ፣ በጀቱ አለቀኝ አለ። ማን ጠየቀው?
ማንም አልጠየቅም።
ሰምተናል። በቃ ማንም ስላልጠየቀው ይሄ ሰውዬ ነገ ደግሞ
ተጠያቂነት የለማ።
200 ሚሊዮን ይጠይቃል።
275 ሚሊዮን ይላል። እሱን ያደረግና
እኮ 175ም እኮ እንትን ብሎ ደሞዝ የሚከፍለው እኮ አጣ።
እሱን ነው የምልህ።
እንዴ!
ጠያቂ ይኸውልህ በጋሻው ለእኔ 100 ብር ትሰጠኛለህ።
አዎ
በ100 ብር ምሳህንና ራትህን ብላ ቋጣሪ ስለሆንክ ነው ብትለኝ ገብቶሃል።
ብላ እናት
ቁርስ ላይ 100 ብሩን ባጠፋው ለምን ትለኛለህ እኮ አይደለም?
የምሳ ስትጠይቀኝ የታረኩ
የለ የታረከው የለኝም ሲርበኝ ምናምን ወይ ከውድድር በበጀት ጉድለት ምክንያት ልወጣ ስል አሃ ብሎ mechanism ይመጣል።
እንደምን
እኛ ሀገር ደሞዝ የለም ተብሎ ይለቀሳል። የሆነች ነገር ትለቀቃለች። ከዛ ተርብ ትሆናለህ። ከዛ ደግሞ የደሞዝ ጉዳይ ሲመጣ ዝም ትላለህ። እና ይሄ በቃ እባብ ለእባብ ይተያያል ካብ ለካብ የሚል አባባል አለ አይደለ? ይሄ በቃ check and balance ይመስለኛል። እና እሱ መፍረስ አለበት። ይሄ ሚዛኑን ደግፎ መሀል ላይ ያለው ማይታየው ኃይል ፈርሶ ካልወጣ በስተቀር እግር ኳሱ ለውጥ ያመጣል።
እኔ አሁን ተመልካቾቻችን እዚህ ጋር ሀሜት ወይ ውሸት እንዳይመስላቸው ነው። Tangible የሆነ ነገር እኮ ስለሆነ ነው። እኔ ለምሳሌ ያክል አንስቻለሁ። ባለፈው አንድ ትልቅ ክለብ አብረን ነበርን አይደል እንዴ? አዳማ ሆቴል አዳማ ውስጥ የሆነ ዛፍ ውስጥ አለ ሲደራደሩ ያየናቸው ሲደራደሩ ተጫዋች ምናምን ነገር ያን ያክል ሚሊዮን ብር እንግዲህ ጫካ ውስጥ ገብተህ የምትደራደረው ለምንድን ነው?
ሲደራደሩ ሰው አየኝ አላየኝም
ሰው አንደኛው እንዲህ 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 ይላል፣ የሚቆጣጠር ነው የሚያይ ሰው አለ። እኛ አላዩንም። እኛ አጋጣሚ ኳስ ልናይ ነው።
ኳስ ልናይ
ከዛ በኋላ ደግሞ የሆነ ሻይ ቡና ልንል ነው የገባ ነው። አላዩንም። እኛ አንዱ ያኛው ይደራደራል፣ ስራ አስኪያጅ ነው። አንደኛው ደግሞ ማን እንዴ ማን አላየን ሹልክ ይላል።
ማን አየን ይላል።
ምን ማለት ነው? ይህን የሚያክል ትልቅ ትልቅ ስምና ክብር ያለው ክለብ ለምንድን ነው ጓሮስ የሚደራደረው?
ቢሮ እኮ አላቸው።
ምንም ነገር ከሌለ እንደተባለው እጃችን ንጹህ ነው ይላል። ሁሉም ስንጠራቸዋለን። ሁሉም ይመጡና እኔ የለሁበትም ግን ሌብነት አለ ይለዋል። ታዲያ ማን የሚሰርቀው እንዴ? አንተ እንደዛ ከሆነ ምን አስፈራ ታዲያ? Officially ለምን መግለጫ አትናገርም? በዚህ ደረጃ ላይ ፋሲልን ይሄን ያክል ሚሊዮን ብር ለዚህ አስፈርሜዋለሁ፣ በቃ በዚህ ተጠቅመን ምናምን በዚህ ደረጃ ላይ ይሄን deserve ካላደረገ በዚህ በኩል ይነሳል።
አለቀ።
አሰልጣኝ ይሄ ኃላፊነት ተሰጥቶታል። በዚህ ምን አደባበቀ? አሰልጣኝና ስራ አስኪያጅ ነው ሲሽለኮለኩ ያየናቸው። ሀሜት እኮ አለን። በአይናችን እኮ ነው ያየነው እንዴ፣ በአይናችን ያየነው እኮ ነው።
በአይናችን ነው
የአንድ ትልቅ ክለብ እንትን እንዴት ነው አንተ ዛፍ ውስጥ ገብተህ ጫካ ውስጥ እየተሽለኮለክ ድራፍት እየጠጣ የምትደራደረው? ጤነኛና ንጹህ እጅ ካለ ምንም ያስፈራ ነገር እኮ የለም። ቢሮ አለ፣ ቢሮ ጠርተህ በስርዓት ተደራድረህ ያን ማስፈጸም ትችላለህ።
ጋዜጠኛ ጠርተህ ሲቀጥረው ማሊያ ሰጠ ተጨባብጠ ጋዜጠኛ
በቃ
ፎቶ ተነስተው።
ስፖርት።
ስለዚህ እንደዚህ ነገር እያየው እንዴት ነው የኢትዮጵያ ስፖርት ንጹህ ነው እያልኩኝ ህዝቡን የምሸውደው?
አንድ የቀድሞ ተጫዋች ለኢትዮጵያ እግር ኳስ ነቀርሳ ኮሚቴ ነው አለ። ኮሚቴ በምንም ነገር እሱ የሚመቸውን ነገር ካላገኘ አንተ ጉድ ፈላ ይላል።
አዎ ምን መሰለህ፣ እኔ ግን በህግም በሞራል ህግም በሚዲያ ህግም ስትሄድ tangible የሆነውን ነገር መጥተው የሚናገሩ በደሉ የደረሰባቸው ጉዳቱ የጎዳቸው ሰዎች ቢኖሩ ጥሩ ነው።
የለም።
ለእኛም ለሪፖርቱም ለምኑም balance አድርገን ለመስራት ይጠቅመናል። ውጭ እኮ ይነግሩናል። ለምሳሌ በጋሻው አንድ ተጫዋች አግኝተናል፣ አጨዋወት ከገሌ የሚባለው አሰልጣኝ ጋር ተመሳሳይ ስለሆነ ተብሎ የትም ክለብ እየጠሩት አይደለም።
ስም ጠቅሰው ለሰው
እገሌ የተባለው አሰልጣኝ ደግሞ በራሱ አጨዋወት ትክክል የሆነ ስራ የሚሰራ ሰው ሊሆን ይችላል። አንተ የራስህን ነገር ይዘህ ስለመጣ እንዴት ትገለላለህ? የመጀመሪያው ችግር unprofessional አተያይ ይሄ ይመስለኛል። ከዛ ደግሞ በዛ ውስጥ የነበሩት ተጫዋቾችን የእሱ ደቀ መዝሙር ነው ብሎ መከልከል ምን ማለት ነው? ይሄ እስቲ ምን አይነት የሞራል ህግ ነው የሚፈቅደው?
ምን አይነት ምቀኝነት ነው እኮ።
አዎ እና አንዳንዴ ከባድ ነው የሚሆነው። እና ዋናው ጉዳይ ግን የከፍታ hierarchy ውን ስናየው ከፍታው ላይ ያሉት የሊግ company ውም የኢትዮጵያ እግር ኳስ ፌዴሬሽንም አንዳንዴ ጠርተው financial ሪፖርታችሁን አምጡ፣ ምን ያህል ቀጠራችሁ፣ ምን ያህል አወጣችሁ፣ እንዴት ነው list ኣችሁ፣ ገቢያችሁና ወጪያችሁ ለተጫዋች ቅጥር። 11 ተጫዋች እኮ እንቀጥራለን በአመት ውስጥ፣ ሌላው ዓለም ላይ አይቻልም እኮ።
ስድስት ተጫዋች ተቀጥሯል።
አሳነስከው። 13 ክለብ ይቀጠራል። ባለፈው 13።
አዎ ከዚህ ቀደምም አዎ። እና
አዎ
13።
ሌላው ዓለም ላይ እኮ አይቻልም። ለምን? ህግ ስላለ ይይዝሃል። ገቢክና ውጪ። አንድ ተጫዋች ለመቅጠር እኮ ተጫዋች መሸጥ ያለበት ክለብ አለ እንደ ማንቸስተር ዩናይትድ። የግድ ክፍተት ሲገኝ ነው ተጫዋች የምታመጣው። እኛ ጋር ግን አባከና የሚልክ ማን አለ? የአንድ ዓመት ኮንትራት የ2 ዓመት ትሰጣለህ፣ ሰኔ 30 ያልቃል፣ አለቀ። አንዳንዴ እኮ ይሄ የ store ምናምን ነገር ይመስለኛል። ይሄ እንደ መስሪያ ቤቶች ሰኔ 30 ላይ ጠብቀ ግዢ ወዲህ ወዲያ የምታደርገውና ያ ባይሆን ጥሩ ነው። እግር ኳሱ ለውጥ እንዲያመጣ የግድ ደግሞ ፌዴሬሽኑ ሴቶች ላይ እንደጨከነው መጨከን አለበት።
ለውጥ የሚመጣው አንዳንዴ ከላይ ፌዴሬሽኑ እንደዚህ አይነት መመሪያዎች አዎ ጭክን ብሎ ብሔራዊ ቡድን ወጣት ቡድን ድረስ ግድ የለም ምረጥ ታዳጊዎችን።
መጨከን ስላለበት ነው።
እኔ መሐመድ ኑር ናስር እታች ወርዶ ሲጫወት አውቃለሁ። እድሉ ደረጀ በመረጠው ቡድን ላይ ይሁን ምናምን አውቃለሁ። እንደሱ ሳይሆን ብዙ መሐመድ ኑር ናስሮች አሉ እታች የተለያየ ክለብ የሚጫወቱ።
አዎ
እነዚህ ልጆች እድል የሚያገኙት ሀገር ወክለው ሲጫወቱ የሀገር ፍቅር ስሜት ሲኖራቸው ነው። አሁን እኮ መጫወት የማይፈልጉ ብዙ አሉ ለብሔራዊ ቡድን።
በእርግጠኝነት በጋሻ አንድ ነገር ልንገርህ፣ የኔም የዓለም ሰገድም ያንተም ሀሳብ system ኡ ነው፣ ተጫዋቾቹ አይደለም። System ኡ እኮ ቢስተካከል ተጫዋቹ መጫወት ስራው አይደል? በተባለው ነገር ይገባል።
አዎ ግን ታዳጊዎቹ አሁን የሚለፉት ለዋናው ቡድን ለመጫወት ብቻ መሆን የለበትም። ለዋናው ቡድን ለማደግ ብቻ አይደለም። ምርጫ አለ። ታዳጊ ቡድን ላይ ይመረጣል፣ ይታያል። አሪፍ አሪፍ አቅም ያላቸው ልጆች ታያለህ። እየዞርክ ማየት መቻል አለብህ። ብሔራዊ ቡድን ታዳጊ ቡድን ላይ ለመጫወት ከዛ ነው መመረጥ ያለበት። ከና አሰልጣኙ እታች ያሉ ቡድኖች የሚያዘጋጇቸው የተስፋ ቡድን ላይ ተጫዋቾችን ትመለምላለህ። ነገ አገር የሚገነቡ ልጆች የምታገኘው ከዛ ነው። ወጣት ቡድንና ብሔራዊ ቡድን ላይ እዚህ ላይ ትመርጣለህ። የብሔራዊ ቡድን አሰልጣኝ ግን ሁሌ ስራው ብሔራዊ ቡድን ብቻ ቢሆን፣ ለምን ብሔራዊ ቡድንም ክለብም ስትሆን ትከፋፈላለህ። የት ትደርሳለህ? ሁለት ቦታ ትረግጣለህ፣ አልረግጥም። ልጆቹን ለማየት ዛሬ እዚህ ጨዋታ ካለ ነገ ደግሞ እስቲ ታች ሄጄ ልይ፣ እታች ሄደህ አዎ እታች ሄደህ ለማየት ደግሞ አትችልማ።
ከሰፈር መምረጥ ነው እንጂ
እዚህ ክለብ እኮ ውድድር አለበት። እንደሱ ከማድረግ ቋሚ የሆነ ለብሔራዊ ቡድኑ ብቻ የሚያገለግል አሰልጣኝ ቢኖር እታች ሄዶ የመምረጥም እድል ይኖረዋል።
አሁን ምን አግባባን? በሀሳባችን እያለ ስንመጣ የሚሰጡት እድሎች አስተማሪ ስላልሆኑ አስተማሪዎች አይደሉም። ስለዚህ ቆንጠጥ የሚያደርግ ነገር ያስፈልጋል።
ጫና
ባለፈውም ሳምንት አንስተናል። ቆንጠጥ የሚያደርግ ነገር ለምሳሌ ያክል ባለፈውም በጋሻ አንስቶታል። በቃ በአግባቡ ግልጋሎት እየሰጡ ላሉ ተጫዋቾቻቸው ደሞዝ የማይከፍል ቡድን የመጀመሪያ ማስጠንቀቂያ ሊሰጠው ይችላል። ከዛ መውረድ ካለበት ይውረዳ። ምን ይሰራል ታዲያ? ስሙ ብቻውን ደሞዝ አይሆንም አይደል እንዴ? እዛ ላይ መቀመጡ ምን ማለት ነው? Deserve ካላደረገ እዚህ ጋር ለመቀመጥ መውረድ አለበት። በቃ ምንም በቃ እንደዚህ አስተማሪ የሆነ ቅጣት ስትሰጥ ክለቦች የዛን ሰዓት ሰብሰብ ይላሉ።
ትክክል።
ካለበለዛ ግን እንደዚህ እያባበልክ በቃ ነገ ማስጠንቀቂያ ትሰጠዋለህ። እሱ አይ ደግሞ ላኩት፣ ይሄን ደግሞ ላኩ ብለው ቁጭ ነው የሚያደርገው።
እማ አያዩትም።
ይሄ የተለመደ ነው እኮ ምናምን።
አዎ
Seriously አንዱን ክለብ መቀጣጫ ብታደርገው ወደ ይማራሉ፣ ወደ መስመር ይገባሉና በዚህ መልኩ መሰራት መቻል አለበት የሚል ሀሳብ አለኝ።
መስመር
እንደዛ ስታደርግ እኮ ችግር ነው። እንትን ስለሆንኩ ቀጣኝ ይላል፣ ወደ መንደሩ ይደበቅብሃል። አንዳንዴ ደግሞ
እንደየ እግር ኳስ ህዝብ ያየዋላ።
እሱ የታወቀ ነው። እሷ ህዝብ
አይ ነው ግን አንዳንዴ ከባድ ነው።
እግር ኳስ ህዝብ የሚያየው ነው።
ከዚህ ቀደም ተሞክሮ እንደዚህ ስለሆነን ጫና ደረሰብን የሚሉ ወቀሳዎች ብሔራዊ ፌዴሬሽኑ ላይ ነበሩ።
ከሌላ ነገር የማያያዝ ነገሮችም እንዳሉ
ከሌላ ነገር ጋር ይያያዛል።
አዎ ይያዛል።
እኛም እናስታውሳለን። እንዲህ ስታደርጋችሁ እንዲህ ስለሆንን ነው ምናምን ብትል እንዳልካት የምትደበቅባት እንትን እሱ normal ሆናለች ስፖርቷ ላይ። ግን እስከ መቼ ነው ታዲያ እሱ ይሄን የምታባበለው? ገባህ?
ፈርሶ ካልወጣ ከባድ ነው።
መወሰን መቻል አለብህ። ምክንያቱም ሌሎችም በዚህ ደረጃ ላይ ሊደበቁ ስለሚችሉ ይሄ ነገር መስተካከል መቻል አለበት። የዘንድሮ ውድድራችን ሊጠናቀቅ እንግዲህ 2 ሳምንታት ነው የሚቀሩት። ምናልባትም እንግዲህ በቀጣይ 2 ሳምንታት እኛ ወደዚህ ሳንመለስ ሻምፒዮናው ይታወቃል ማለት ነው።
የት ልትሄዱ ነው? አሌክስ፣ ይህንን ቀረጻ ስናደርግ የ28ኛው ሳምንት ወሳኝ ጨዋታዎች ውጤትን አላካተትንም። መሪው ንግድ ባንክ ያደረገው ጨዋታ አለ ከቅዱስ ጊዮርጊስ፣ እንዲሁም ደግሞ መቻልም እንዲሁ ያደረገው ጨዋታ አለ ከሲዳማ ቡና፣ አላካተትንም።
ከሲዳማ ቡና።
ያው በ caption ወይ ከስር በጽሁፍ የሚሄድ ይሆናል ወይ ደግሞ በሚቀጥሉት ፕሮግራሞቻችን የምናካትተው ይሆናል።
እናመሰግናለን ተመልካቾቻችን። በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ያዘጋጀው የአትላንታው ደማቅ ውድድር ምን መልክ አለው በሚለው የተዘጋጀውን ጥንቅር ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።